ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁ። የሚያነቃቁ፣ የሚያበረታቱ፣ የሚገስጹ ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን። አብራችሁን ቆዩ።
እግዚአብሔር ሆይ ሰው አርገኝ ብለን አልተማጸንም። ስለዚህ ሁል ጊዜ የጸሎት ምዕራፎቻችን በጎደለው የኢኮኖሚ ገጽታ ላይ ብቻ ትርፍ ለመያዝ የምናደርገው ጥረት ያለውን የእድሜያችንን ጊዜ ሰው እንዳንሆን ተፈታትኖናል። ሰው የመሆን እድልን በብርታት እንዳናገኘው አቅም አጣን። ሰው የመሆን እድል ሰው ካለመሆን ጋር ተያይዞ ያሉት ሁኔታዎችን ስናገናዝብ ሁል ጊዜ በተረጋጋ መንፈስ ያለመኖራችን አንዱ ሰው መሆናችንን ከውስጠኛው ክፍል ጋር አለማግኘታችን ውጤት ነው። እስቲ በደስታ እንጀራውን የሚበላ ማን አለ? በደስታ ደሞዙን የሚቀበል ማን አለ? በደስታ ገበያ ወጥቶ የሚመለስ ማን አለ? እንደውም ገበያዎቻችን ሁል ጊዜ የስጋት ገበያዎች ናቸው። ስንወጣ ጨምሮ ይሆን ብለን እንወጣለን። ስንመለስ ደግሞ ጨምሯል ብለን ለብቻችን እያወራን እንመለሳለን። ስለዚህ ደስታ የሚለው የሰውነት አንዱ ስጦታ ከህይወታችን ወድቋል፣ ወጥቷል። ሰው ያለ መሆን እድል፣ አጉረምራሚነት አለ። አንዳንድ ጊዜ እየተጫወቱ ሰዎች እየተጫወቱ ለብቻቸው ያወራሉ። ለብቻ ግን እየተጫወቱ ነው። እምለውን ሰምተኸኛል ሲባል ምን ነበር ያልከኝ ይላል። ለብቻው የሚያወራ ኃይል አለ። ውስጡ ከጠላት ጋር ተያይዞ የክፉ መንፈስ ሐሳብ በመንፈሱ ገዥነት ያሰላስላል። ወደፊት ነገ፣ ዛሬ፣ ሰዓት፣ በቅጽበት ከሰዓት በኋላ ላሉት ፕሮግራሞቹ ውስጥ በኩል እረፍት አጥቷል። ስለዚህ ስንናገር ለሰው አንናገርም። የምንናገረው ለአየሩ ብቻ ይሆናል። የምናወራውም ለአየሩ ብቻ። ግን የማውራት ፕሮግራሞቻችን የታወቁ ናቸው። ግዴታ ነው። ስንኖር ስናከናውን የነበረው እውነታ ነው። ግን አይደለም። አሁን ሂደቱ አስቸጋሪ ነው እና ለዚህ ነው ዛሬ የሚመሰቃቀልብን የህይወት መንገዶች ግራ የሚያጋቡንም አንዱ በዚህ አንጻር ነው። ስለዚህ በርታ፣ ሰው ሁን፣ የምታደርገውንና የምትሄድበትንም ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ አለው። የማን ትእዛዝ? ዳዊት ያስቀደመው የእግዚአብሔርን ትእዛዝ ነው። አይ እንዲህ ብሎ አዘዘው አይደለም። የእግዚአብሔርን ትእዛዝ የሚቀበል ሰው ደግሞ መጀመሪያ ሰው መሆኑን ማረጋገጥ አለበት። ይሄው ችግር ለሰለሞን ራሱ ገጥሞታል። ሰው ሁን ብሎት ነበር። ሰው መሆን በጀመረበት ጊዜ ጥበብን ለመነ። ሕዝቡን የሚመራበት ጥበብ እና ማስተዋል ስጠኝ፣ እኔ በዚህ ከግማሽ ሚሊዮን ሕዝብ በላይ በሆነው ሕዝብ መካከል ፍትህ እንዳላዛባ ሰው አድርገኝ አለው። ሰው እንዳያለቅስብኝ ሰው አድርገኝ አለው። ሰው እንዳያማርርብኝ ሰው አድርገኝ አለው። ሰው በእኔ ላይ እርግማን እንዳያስቀምጥ ሰው አድርገኝ ብሎ ጸለየ። ጥበብና ማስተዋል ስጠኝ። ዛሬ እኮ ሰው አድርገኝ ብለን ስላልጸለይን መተት ስንመትት በደስታ እንመትታለን። ሌላውን ለመጉዳት ፕሮግራም ስናወጣ አይቆጨንም። እንደውም በደስታ ነው። ለበረከትና ለአስራት ከምናወጣው ወጪ ለሟርትና ለመተት የምናወጣው ገንዘብ በደስታ ነው። እዚህ ለአስራቱ ጉዳይ ላይ እንሸማቀቃለን። ግን ለክፋትና ለተንኮል ለምናወላው ገንዘብ ደስ ብሎን እንደውም የኑሯችንን ግማሽ እስኪፈትን ድረስ ገንዘባችንን ከዲያብሎስ ጋር እናያይዛለን። ሰው የመሆንን እድል የማጣት ምዕራፍ ዛሬ ጎድቶናል።
ለሚያስተምሩ ለሚገስጹ አባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ስለዚህ የአባቶቻችንን ትምህርት እየሰማን፣ አባቶቻችን የሚገስጹንን የሚያስተምሩን ትምህርት እየሰማን ራሳችንን መመልከትና መፈተሽ ለሁላችንም ይጠበቃል።
እዚህም ሀገር እንደዛ የሆነ ስታወራ።
ልክ ነህ። ኩፍኝ የሙጬ ዘርጋ የሚባል መንፈስ በሽታ ነው። በነገራችን ላይ ኩፍኝ የያዘው ልጅ ወይም የያዛቸው ሰዎች ከረሜላ ተገዝቶ፣ ፈንዲሻ ተፈንድሾ፣ ቡና ተፈልቶ ቤት ውስጥ ይበተናል። ከዛ ሞኝ ባገኝ ይሉታል በሌላ ቋንቋ ኩፍኝን። እና እጅ ላይ ክንድ ላይ ደም ስሩን በመርፌ ወግቶ ደሙን ሲያፈሱት ጥቁር ደም ነው የሚወጣውና ይሄ ሞኝ ባገኝ ኩፍኝ የሚሉት የቤተሰብ የቡዳ ዛር መንፈስ ግብር ነው። በነገራችን ላይ ቡዳ ዛር የሚባለው መንፈስ ምንድን ነው? አልደባደብ ሲሉ፣ አልጣላ ሲሉ ደም የሚፈስበት ምክንያት ሲያጣ ሞኝ ባገኝ ወይም ኩፍኝ ሆኖ ገብቶ ደም ያስፈስሳል። ይሄ ሙጬ ዘርጋ የሚባለው መንፈስ ደግሞ ሙጫየው በኦሮምኛ ልጅ ወይም ደግሞ የኔ ልጅ እንደማለት ነው። እንደ ሕፃን የሚያደርግ ነው። ግን ይሄ መንፈስ በኦሮሚያ ክልልም በትግራይ ክልልም በኤርትራውያን ዘንድም የሚገኝ መንፈስ ነው። እንደ ሕፃን ነው የሚያደርገው። የቆረቡ እናቶች ከበሮ ይመታሉ፣ ይጨፍራሉ። ቤተክርስቲያን ተሳላሚም ናቸው። እንደገናም ደግሞ ኃይለኛ ጨፋሪም ናቸው። መንፈሳዊነትም የገባቸው ናቸው። ዓለማዊነትም ደግሞ በደንብ አድርገው የሚያጣጥሙ እና ይሄ ባህሪ የሚታይባቸው ሰዎች አሉ። አንዱ መንገድ ይሄ ነው የሙጬ ዘሪጋ። ሌላው ሁለተኛው ደግሞ በመጠጥ በምናምን በጭፈራ በምናምን ደስተኞች ይሆናሉ። ሲጠጡ ደስተኞች የሚሆኑ፣ ካልጠጡ በጣም ቅር የሚላቸው፣ ሲጠጡ ብቻ አጫዋች የሆኑ ሰዎች አሉ። በጣም ቀልደኛ፣ ምንድን ነው የሚባለው፣ ቀልድ አዋቂ ወይም ደግሞ ፌዘኛ የሚባሉ ሰዎች አሉና ይሄም የሙጬ መንፈስ ባህሪ ነው። ሌላው በትንሽ ነገር ያኮርፋሉ፣ በትንሽ ነገር ደግሞ ደስ ይላቸዋል። በጣም ትንሽዬ ስጦታ ታስደስታቸዋለች። በጣም ትንሽዬ ነገር ደግሞ አስቀይማቸው ኩርፊያ ወደ ቅያሜ የሚቀየርባቸው ሰዎች ነው እና ሞኝ ባገኝ ወይም ኩፍኝ የሚባለው ፈንዲሻ የሚበተነው ይሄንን መንፈስ ለማስተናገድ ነው።
ዛሬ በጣም ብዙዎቻችን የምንጨነቀው ቤት ውስጥ ስለምንቀይረው ሶፋ እንጨነቃለን። ቤታችን ውስጥ ምን አይነት ቲቪ ላስቀምጥ እንላለን። ምን አይነት ፍሪጅ ወደ ቤቴ ላስገባ እንላለን። ብዙዎቻችን ግን በቤታችን የጸሎት ቦታ የለንም። ለእግዚአብሔር የምንሰጠው ጊዜ በቤቶቻችን ውስጥ ልጆቻችን የሚባረኩበት፣ ጸሎት የምናደርግበት፣ መንፈሳዊ ተግባራትን የምንፈጽምበት፣ የምንሰግድበት፣ የምንባረክበት ቦታ ግን በቤታችን ውስጥ የለም። በጣም በሚገርም ሁኔታ ዛሬም ብዙዎቻችን በዚህ ዘመን እንኳን ብዙ መከራ እያየን፣ ብዙ ጭንቀት እያየን ለእግዚአብሔር ጊዜ የምንሰጥበት፣ ለጸሎት ለመንፈሳዊ ነገራት ጊዜ የምንሰጥበትን ጊዜ ስንመለከት በጣም ያሳዝናል።
የአሁኑ ትውልድ ይህን ረስቶታል፣ አያውቅም። እናቶች አባቶች ግን ያውቃሉ። ከእናት ከአባቴ የመጣ አለ ብለው ስለሚያምኑ እኮ ነው የእናቴ አባቴ አምላክ ታረቀኝ ብለው የሚለማመጡት፣ የሚገብሩለት። የአሁኑ ትውልድ ግን እኔን አይዘኝም፣ በስመ አብ ስለው ይሸሻል ይላል። በስመ አብ ስንል ለምን ይሸሻል እሱ? በሚያሳዝን ሁኔታ በበስመ አብ አይደለ እንዴ አሁን ድግምቱ የሚሰራው እንዴ? እስኪ አውደ ነገስቱ እንየው። አውደ ነገስት ስታይ የጥንቆላ መጽሐፍ ነው አይደል? ግን ከላይ ደብተራ ሲያጭበረብር በስመ አብ ወወልድ ወመንፈስ ቅዱስ ብሎ የሚጀምሩ። በስመ አብ የለመደ ሰይጣን ነው። በስመ አብ ለሱ ችግር የለው። እኛ ለውሸቱም ለሐሜቱም በስመ አብ እያልን ላቃለን ነው ስም ነው እንዴ አጋንንት የሚንቀጠቀጠው? ለውሸቱም ለሐሜቱም ለማንበት ቅዱስ ስም ነው እንዴ አጋንንት የሚንቀጠቀጠው? እኛ እኮ ለምንፈራው ለምንንቀጠቀጥለት ስም ነው አጋንንት የሚገዛው የሚፈራው። ማርያምን እያለን በስሟ እየዋሸን በስሟ እየማልን ለቆጡም ለባጡም ለትንሹም ለትልቁም ማርያምን እግዚአብሔርን እያለን ሚካኤልን ገብርኤልን እያለን እየማልን እየዋሸን ከዛ በኋላ ሰይጣን እንዲሸሸኝ በማርያም ስም ዘርበ ከኔ በሚካኤል ስም ከኔ ዘርበ ብንል አብሮ ነው የሚስቀው። እንዴ እኛ መቼ ስሙን አከበር ነው? መቼ ስሙን ፈራ ነው? መቼ እኛ ለስሙ ተገዛ ነው? እዚህ በስማም ስንለው የሚሸሽ ሰይጣን የለም። እኛ በበስማም እኮ ቀልደናል።
እኛ በቅዱስ ሚካኤል ስም ቀልደናል። እኛ በእመቤታችን በቅድስት ድንግል ማርያም ስም ቀልደናል። ዋሽተንበታል። እነዚህን ስሞች ዋሽተንባቸዋል። ራሳችን ደብቀንበታል። ለውሸቱ ለነውሩ ደብቀንበታል። ስለዚህ እኛ ላላከበርነው ለምንዋሽበት ስም አጋንንት አይገዙም። ማርያምን እያለን እየዋሸንበት ሙሉ ቀን ስራ ላይ ማርያምን በዚህ ማርያምን እያለን ማታ ገብተን ማርያምን ማርያምን እያለን ብንጸልይ አጋንንት አይፈራም እንዴ? እመቤታችን ማትሰማንም እንጂ ሲጀመር እመቤታችን ቅድስት ድንግል ማርያም በስሟ እየዋሸን ስሟን ኮታች ነው ያወረድነው። ያላከበርነውን ስዕለ አድኅኖዋን በየቦታው በትነን እንትን ብለን በዚህ አናከብራትም። አሁን የጥምቀት ዕለት በየትቦ በየመንገዱ ስዕለ አድኅኖች ተሰቅለው ስዕለ አድኅኖች አልክሰናቸዋል፣ አቅለናቸዋል። ስዕለ አድኅኖ እኮ ቤተ መቅደስ ውስጥ የሚሰቀል ስዕለ አድኅኖ እኮ በቤታችን ላይ የጸሎት ቦታ የጸሎት ስፍራ ብለን የምንሰቅለው የምናስቀምጠው የምንጸልይበት የምናመሰግንበት የምንጽናናበት የምንባረክበትን ነገር እኛ በየመንገዱ በየመጠጥ ቤቱ ሰቅለን በስዕለ አድኅኖ እንዲባርከን እንፈልጋለን። በረከት ከሚመስል እርግማን ተጠንቀቁ ይላሉ አባቶች። በረከት ከሚመስል እርግማን። አሁን ወጣቶች ለራሳቸው ጥሩ ያደረጉ ይመስላቸዋል ወይንም መስሏቸዋል። አሁን በጥምቀት ስዕለ አድኅኖ በየቦታው በየመንገዱ እንዲህ ተሰቃቅሎ ሰቅለው ያከበሩ ይመስላቸዋል፣ ከእውቀት ማነስ የተነሳ ማለት ነው። ነገር ግን ይህንን ማስተካከል መናገር የመምህራን ስራ የቤተ ክርስቲያን ስራ ነበረ። እኛ ያላከበርነው ነገር ሌላው ሊያከብር አይችልም። እኛ ካቀለልነው ማንም ሰው ያቀለዋል። ስዕለ አድኅኖ በየመንገዱ አይሰቀልም፣ ነውር ነው፣ ከእግዚአብሔር ያጣላል። በረከት ከሚመስል መርገም እርግማን ተጠንቀቁ የሚሉት አባቶች ለዛ ነው።
ስለዚህ ውድ ቤተሰቦቼ ክርስቲያን ከሆንን እንደ ክርስቲያን ልንኖር ይገባል። ክርስቲያን ከሆንን እግዚአብሔር አምላካችን በነገረን ባሳየን መንገድ ልንጓዝ ይገባል። እግዚአብሔር አምላካችን ወደዚህ ምድር መጥቶ ሰው ሆኖ በተመላለሰበት ወራት ብዙ ነገራትን ሲያስተምረን በተግባር ነበር ያሳየን። ስለዚህ እኛም በተግባር ልንኖር ይገባል።
ከጠላቶቻችን በላይ ወዳጆቻችንን የሚያሳዩ፣ ከጉድለታችን በላይ ሙላታችንን የሚያስቆጥሩ፣ ከቀረብን ይልቅ የተሰጠንን የሚያሳዩ፣ ከሆነው ይልቅ የምንሆነውን የሚያስጎበኙን ብዙ ኤልሳዎች በሰጠን። ልክ አይኖቹን ግለጥ ብሎ ሲጸልይ አይኖቹ ሲገለጡ ከጠላቶቻቸው በላይ ቅዱሳን መላእክት ከቧቸዋል። ወዮ ብሎ ነበር፣ እሱ ጠፋ። እይታችሁን አስተካክሉት። ሁለተኛ በመከራው ጽኑ በሆነ ጊዜ፣ ጥያቄዎቻችን መልስ ባጡ ጊዜ፣ ጊዜ በረዘመብን ጊዜ እንደ አንድ ጥልቅ ትምህርት ቤት እንውሰደው፣ ትምህርት ቤታችን እናድርገው። ሁለት ትምህርት ቤቶች አሉ። ከመከራ በላይ አስተማሪ፣ ከመከራ በላይ መካሪ፣ ከመካሪ በላይ ዘካሪ አይገኝም። ትልቁ ጉባኤ ቤት፣ ትልቁ መጻሕፍት ቤት መከራ እንደ መከራ ያለ ትምህርት ቤት ሰው መታዘዝን፣ ሰው መራራትን፣ ሰው ትህትናን፣ ሰው መስጠትን ከመከራ ይማራል። ታስታውሱ ይሆን? በነዛ ጥቂት የኮቪድ ወራቶች ስንቱ ነው የተረዳዳው? ስንቱ ነው ማዕዱን ያቋደሰው? ስንቱ ነው የድሆችን ጉሮሮ የደፈነው? ስንቱ ነው የቤት ኪራይ የተወው?
አያችሁ መከራ እንዴት ሰውን እንደሚያራራ፣ መስጠትን እንደሚያስተምር፣ መፋቀርን እንደሚያመጣ እንዳትጠሉት። አንድ አሻራ አንድ ትምህርት ትቶልን ነው የሚያልፈው። ይኸውላችሁ ሰው ከስህተቱና ከራሱ ጽድቅ፣ ልብ በሉ፣ ሰው ከስህተቱና ከራሱ ጽድቅ እግዚአብሔር ሊገላግለው አንዳንዴ መከራውን ጽኑ ያደርግበት። ዝም ይለዋል፣ ጥያቄውን አይመልስም። ለምን? ሰው ከስህተቱና ከራሱ ጽድቅ እንዲወጣ። ለዚህ አብነት አለን። እሱም ቅዱስ ጳውሎስ ነው። እንዲህ የሚል ቃል ተቀምጧል። በመገለጥ ታላቅነት እንዳልታበይ፣ ልብ ብላችሁ አዳምጡት። በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ አለና ይኸውም አለ እንዳልታበይ ነው። እስከ ሶስተኛው ሰማይ ተነጥቋል። መጀመሪያ ከልዋሪቆን እስከ ደማስቆ ገስግሶ የእግሮቹ ሸሆና እስኪነቀሉ ድረስ ተንከራቷል። በዚህም ጥቂት እንዳይታበይ ደግሞስ እስከ ሶስተኛው ሰማይ ወጥቶ ሰው ሊሰማው የማይችለውን ቋንቋ ሰምቶ ተመልሷል። በዚህም እንዳይታበይ እና ምን አድርጎታል? በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ካለ በኋላ ይኸውም እንዳልታበይ ነው አለ። አንዳንዴ እንዳንታበይ ጥቂት ይጎስመን ይችላል፣ ጥቂት ሊወስድብን ይችላል። በራሳችን ጽድቅ ተመክተን እግዚአብሔርን እንዳንሰድበው እንዳናማው ከእሱ እንዳንወጣ እግዚአብሔር ሊያጎርልብን ይችላል። እግዚአብሔር በበሽታ ይሁን በጤንነት ወደሱ በምን እንደሚያቀርበን እኛ አናውቅም። ቅዱስ ይስሐቅ እንዳለው በጤንነት ይሁን በበሽታ እግዚአብሔር ወደ አንተ የሚመጣው በምን እንደሆነ አታውቅም ነው የሚለው። እያሳመመ ያቀርበን ይሆናል፣ እያጎደለ ያመጣን ይሆናል። ደጅ መጥኛ ያደርገው ይሆናል። ጉድለታችንን፣ ልጅ ማጣታችንን መጸለያ፣ ጉድለታችንን መለማመጫ፣ የሆነ ነገር መጉደሉን እሱ ጋር መውደቂያ ሊያደርገው ይችላል። ለዚህ ነው ቅዱስ ይስሐቅ የተባለ አባት እግዚአብሔር መከራዎችንና አስቸጋሪ ነገሮችን በጻድቁ ሰው ላይ የሚያመጣው ይላል ሰውየው ድካሙን እንዲያውቅ ነው ይላል። ድካማችንን እንድናውቅ ነው፣ ጠልቶን አይደለም። ድካማችንን እንድናውቅ ነው፣ ረስቶን አይደለም። ድካማችንን እንድናውቅ ነው፣ ባይወር ሆኖ አይደለም። ድካማችንን እንድናውቅ ነው። ከዚህ የበለጠ እውቀት ምን አለ? ያ አባት እንዳለው አንተነትህን አሳውቀኝ የኔን ድካም ደግሞ ግለጥልኝ እያለ ሁሌ ይጸልይ ነበር እንደተባለው አባት ከዚህ በላይ እውቀት እኮ የለም። ራስን ከማወቅ የበለጠ ከትዕቢት የምታድን ወደ ትህትና የምታደርስ ጽኑ ፈውስ የለችም። ድካሙን እንዲያውቅ ነው ካለ በኋላ መከራ ትህትናን ይፈጥራልና ይላል። እኛ ራሳችንን በትህትና እስክናዋርድ ድረስ ይላል አንተ እኛን መፈተንህ እውነተኛ ነገር ነው ይላል።
ነገሮች ሲስተካከሉልን፣ ችግሮቻችን ሲስተካከሉ፣ ፈተናዎቻችንን ስናልፋቸው ተመልሰን ወደ ነበርንበት ሕይወት የምንሄድ ሊሆን አይገባም። ስለዚህ በክርስትና ሕይወት ውስጥ ያለን ሰዎች ለምናደርገው ለምንሰራው ነገር ሁሉ በጥንቃቄ ልንጓዝ ይገባል።
ከወንድሞች ወገን ያላመነች ሚስት ያለችው ቢኖር ከእርሱ ጋር ልትቀመጥ ብትስማማ አይተዋት አትቶ። ባልም ቢኖር ሚስቱ ያላመነች ብትሆን አይተዋት። እስቲ ከኔ ጋር በሉ። ያላመነች ሚስት ያለችው፣ ያላመነ ባል ያላት ከተስማማች ምን አይበለው? አይፍታት፣ አትፍታ። ምን ካለች? ከተስማማች። ይህ ማለት ምን ማለት ነው? ባልና ሚስት ከተጋቡ እየኖሩ እያለ ክርስትናን እንደ አዲስ ቢቀበሉ ቢጠመቁ፣ አንዱ ተቀብሎ ሚስትየው ባትቀበል፣ ሚስት ተቀብላ ባሏ ባይቀበል፣ አይ እኔ አሁን ክርስትናን ስለተቀበልኩ በይ ደህና ሁኝ ብሎ መፍታት አይችልም። አብረው ለመኖር ፈቃደኛ ከሆነች አብሯት ይቀጥል። በሃይማኖት አሳቦ ትዳሩን ምን እንዳይፈታ። ገብቷችኋል አይደል? ቅዱስ ጳውሎስ እያለ ያለው ይሄ ግን ስለ አዲስ ክርስቲያኖች ነው። አሁን አዲስ ስለሚጋባ ነው፣ እሱ እመጣበታለሁ። ምን አለ እንግዲህ የዛን ጊዜ እንደ አዲስ ክርስቲያኖችን እያጠመቁ ነው፣ እያሳመኑ ነው። አምነው የሚጠመቁ አዳዲስ ምዕመናንን ሲያጠምቅ ሲያስተምር ያላመነች ሚስት አምና ባሏ ካላመነ ባሌ አላመነም ብላ ጥላው አትሂድ፣ አብራው ትቆይ፣ ከተስማማ አብራው ትዝለቅ ይላል። እኔ ያመኑትን ነው ማዘዝ የምችለው፣ ይህንን አዛለው አለ። ምክንያቱም ያላመነ ባል በሚስቱ ተቀድሷል ይላል። ያላመነ ባል በሚስቱ ምን ብሏል?
እሱ ቅዱስ አይደለም፣ ግን በሚስቱ ምን ይላል? ይቀደሳል። ማለት አብረሽው ከቆየሽ ትቀድሸዋለሽ። ከሌላ ጋር ከሚተኛ ከአንቺው ጋር ከተቀደሽው ከሚስቱ ጋር ቢተኛ በሚስቱ ተቀድሷል። ስለዚህ ከአንቺ ጋር እንዲቆይ አድርጊው። ለባልሽ ታማኝ መሆንሽ ከእሱ አለማመን የበለጠ ነው። የአንቺ ታማኝነት ከእሱ አለማመን ስለሚበልጥ ጋብቻሽ እንዳታፈርሺ፣ አዲስ ሃይማኖት ነው የምልሽ። ምክንያቱም እንደዛ ባይል ኖሮ ቅዱስ ጳውሎስና ሰዎች ክርስትናን መቀበል ሲችሉ ክርስትናን ተቀብያለሁ ብለው ይፋቱ ቢል ኖሮ ብዙ ችግር ይመጣል። አንደኛው መፋታት ያማረው ሰው ክርስቲያን ይሆናል። በቃ ክርስቲያን ሆኛለሁ ደህና ዋይ ሊል ነው። ስለዚህ ክርስትና የፍቺ ምክንያት እንዳይሆን፣ ሁለተኛ ፍቺው ሲፈጸም ልጆች ችግር ውስጥ ሲገቡ ወላጆቻችንን ያለያየው እኮ ምንድን ነው ይላል፣ ክርስትና ነው እንዳይሉ ከተስማማች አብረሃት ቆይ አብረሻት ቆይ ይላል። ከዛ ቀጥሎም ይላል አንቺ ሴት ባልሽን ታድኝ እንደሆነ ምን ታውቂያለሽ ይላል። አሁን አንቺ አምነሻል፣ ክርስትና ተቀብለሻል፣ እሱ ግን አልተቀበለም። እንዳትፈቺው በቆይታ አብረሽ ከሚስት የተሻለ አስተማሪ ስለሌለ፣ ከባል የተሻለ አስተማሪ ስለሌለ ብትቆይ ታሳምኘዋለሽ። ልጆቻችሁም ቅዱሳን ይሆናሉ። ቢያንስ የአንቺን ሃይማኖት የመከተል እድል ይዘው ያድጋሉ። ስለዚህ በሃይማኖት ምክንያት ባልሽን ምን እንዳትፈች ይላል። ይህን ጥቅስ ስናገር ብዙ ጊዜ ሰዎች የሌላ እምነት ተከታይ ማግባት ሲያምራቸው ይህችን ጥቅስ በጣም ይወዷል። ከኔ ጋር ናችሁ? ያላመነ በሉ እስኪ ሚስት ያለችው ያላመነች ጮኛ ይላል። ያላመነች ሴት ከሩቅ አይቶ የወደደ ይላል። ሚስት ያለችው ማለት ምን ማለት ነው? ሚስት ያለችው ማለት ነው ያገባ ማለት ነው። Already ተጋብተው ከሆነ በዚህ ምክንያት እንዳይለያዩ አለ እንጂ እንደ አዲስ ሚስት እየፈለገ እንደ አዲስ ባል እየፈለገች ያለች ሴት ግን ያላመነ ወይም በሃይማኖቱ የማይመስላትን ሰው እንድታገባ መጽሐፍ ቅዱስ ምን አይልም፣ አይፈቅድም። ይህን ግልጽ ማድረግ አለብን። ሊያገባ ያሰበ አላለም፣ ያላመነ ሚስት ያለችው ነው የሚለው። የመጨረሻው ነጥብ ፍቺን። እሺ ያገባ ነው ሰዎች አሁን ባልና ሚስት ተጋብተው እያለ ድንገት ባል ወይም ሚስት ሃይማኖታቸውን ቢቀይሩ ቢለውጡ ምን ትላለች ቤተክርስቲያን? እንግዲህ የቤተክርስቲያናችን ትምህርት በዝሙትም በክህደትም በነገራችን ላይ ተመሳሳይ ናቸው። ዝሙትም በሚጠራበት ቋንቋ ነው ክህደትንም ሃይማኖት መቀየርንም የምናየው። አመንዝራነት ነው የሚለው። ለምሳሌ ክፉና አመንዝራ ትውልድ ምልክትን ይሻል ሲባል አመንዝራ literally ማመንዘር ሳይሆን ጣዖት ማምለክን ነው። እግዚአብሔር እስራኤል እኔ ላይ አመንዝረሻል ሲላት ጣዖታትን አምልከሻል ማለት ነው እንጂ literally ማመንዘር አይደለም። ስለዚህ እምነት መቀየርም ከአመንዝራነት አንዱ ነው። መብቱን የሚሰጠው መጽሐፍ ቅዱስ ለተበዳዩ አካል ነው። እችን በደንብ ይዛችሁ ሂዱ። መብቱ የሚሰጠው ለማን ነው? ለተበዳዩ አካል ነው።
በመጨረሻም እንግዲህ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ቪዲዮቻችን እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። በርቱ፣ ጠንክሩ። ሁላችንንም እግዚአብሔር ይባርከን፣ ይቆየን። አሜን።